አንቺ እነግርሻለሁ፣ ግን እሱ ማነው የኔ ሰማይ ግማሽ የሚያክል ሰው? በቁመት ነው የምታስበው?
አዎ በቁመቴ ነው።
አትጃጃል እዛ።
እንዳላሰጠሽ አሁን አልኩሽ።
አንተ የሰማይ ግማሽ እየጮኩባት አይደለም፣ እየነገርኳት ነው።
ምን አስደነገጠሽ ሲጀመር?
እንዴት ነው የማላውቀው ሰው ምን አይነት ሌላ ፖለቲካ ነገር ቢኖር የፈለኩትን መልበስ የፈለኩትን ማድረግ በገዛ ቤቴ በገዛ ላቤ በገዛ ሂድ ይላል እንዴ?
አሁን በዚህ እንዳላሳጠርሽ አርፈሽ ተቀመጪ።
ልቀቀው!
አርፈሽ ተቀመጪ።
ልቀቀው!
ተንበርክኪ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን። እንግዲህ ዛሬም እዚህ አካባቢ መጥተናል። ያው ይህ ቤት የት አካባቢ እንደሆነ ታውቁታላችሁ። እኛ ሰፈር አይደለንም፣ እነ ሰርኬ አካባቢ ነው ማለት ነው፣ ወይም የሰርኬ ቤት አካባቢ ነው ያለ ነው። እና ዛሬ እውነት ለመናገር በእኔ ፍላጎት ሳይሆን የመጣሁትኝ በልዑል ፍላጎት ነው ማለት ነው። የልዑል ፍላጎት ምንድን ነው? በቃ እሱ ማውራት የሚፈልገው ነገርም አለ። እንደገናም ደግሞ እንደ አንድ በቃ አለ አይደለ የራሱ የተሰማው ነገር ስላለ በራሱ መንገድ ሳሚንም ማናገር ፈልጎ ነበረ፣ ግን የተፈጠረውን አይታችኋል። እና ደግሞ ሰርኬንም ደግሞ በቃ ማናገር ይፈልጋል። እንደገናም ደግሞ አንዳንድ ነገር ማለት የሚፈልገው ነገርም ስላለ አብረን መጥተናል ማለት ነው። መምጣት አልፈለግኩም ነበር ዛሬ፣ ግን የግድ ደግሞ በቃ አንተ ብታወራቸው ደስ ይለኛል።
እሺ ያው እንግዲህ ውድ family ዎች ዛሬ የመጣሁበት ምክንያት ያው ከሰርጌ ጋር ስመጣ የመጀመሪያ ጊዜ ነው። ቢሆንም ዛሬ የመጣሁበት ምክንያት ሰርኬ ላስጠነቅቃት ነው የመጣሁት። ሁለተኛ ደግሞ ይቅርታ እንድትልሽ ነው። ባለፈውም ከሰራነው ቪዲዮ እንደሚመስለኝ ዱላም ይዞ የመጣው በእሷ ተገፋፍቶ ነው።
አንድ እሱ ነው። ሁለት ደግሞ ይቅርታ ምናምን ይቅርታ የምትጠይቅ ሴት ማለት ይቅርታ ሉሊ ይቅርታ ብትጠይቅም እኮ አንድ ሰው ይቅርታ ጠይቆ መልሶ የሚያጠፋ ከሆነ ምንም እኮ ትርጉም የለውም።
አይ አስጠነቅቃታለሁ። ካሁን በኋላ እኔ ሲጀመር ካሁን በኋላ እኔ ከጎንሽ ነኝ። ሁሌም በምትሄጅበት ቦታ ሁሉ እኔ ካጠገብሽ ነኝ። ማንም መጥቶ እንደፈለገ ሊያስቀይምሽ ቀርቶ ቀና ብሎሽ ሊያይሽ አይችልም። እሷም ካሁን በኋላ ስለ አንቺ እንደው ቀና ብላ ማየት አይደለም ስምሽን መጥራትም የለባትም። ዛሬ ተንበርክካ ሁሉ ይቅርታ እንድጠይቅ ነው ማረጋት። ሁለተኛ
አይመስለኝም፣ ግን ያው በቻለች በቻለ አንተ ያንተ ፍላጎትና ያንተ ለማክበር ግዴታ ከኔ እድሜ መብለጥ አይጠበቅብህም። አውቃለሁ ታላቅ ነኝ፣ ግን ደግሞ መስማት አለብኝ አንተ ያልከው ማለት ነው። ያንተ ፍላጎት ምንድነው? እሱንም ማናገር እፈልጋለሁ፣ እሞክራለሁ የአቅሜን፣ ሌሎችም ሰዎች እያሉ ስለሆነ ማለት ነው። አንደኛ ደህና ስላልሆነ ደህና እያደረገ ያላቸው ነገሮች በሰላሙ ስላልሆነ በሰላሙ ቢሆን እንዲህ ያደርጋል ብለን ስለማንጠብቅ ይሄ ልጅ በቃ በብዙ ምክንያት በብዙ መንገዶች ሊሞከር ይገባል። አይ የሰው ልጅ እየታየ ትዳር እንደዚህ ሊበተንም ሆነ ብዙ ነገር ሊደረግ አይገባም እያሉ ነው። እኔ በእነሱ ባልስማማ ግን ሰው እድል ትሰጠዋለህ ለሌሎች ለሰዎችም ማለት ነው።
እድሉን አልተጠቀመም እሱ።
አይ ለሰዎቹ አዎ ልክ አንተ እንዳልከው ሁሉ ብዙ እንትን እያሉ ያሉ ሰዎች አሉ። እኔ እድል እሰጣቸዋለሁ፣ ችግር የለብኝም ማለት ነው። ምክንያቱም አንተም አሁን እየመጣኸው ምንድነው እሷ ማናገር እፈልጋለሁ ፍላጎቷ ምንድነው መስማት አለብን ብለህ ነው የመጣኸው። የምታከብርህና የምትሰማ ከሆነ ለምትጠይቃት ጥያቄ ለምታደርጋቸው ነገሮች መልስ ትሰጥሃለች ብዬ አስባለሁ።
አዎ በትክክል እንድትመልስልኝ ነው። እምቢ ካለች ካለችበት ቁመት ላይ ነው ማሳጠራት የባሰ። እውነቴን ነው። እኔ በጣም አይ አይደለም እያየሁት ያለሁት ነገር እሷ በጣም የምታደርገው ነገር ሁሉ ያስጠላል።
ከአንድ ሴት አይጠበቅም ስርዓት ከስርዓት የወጣ አንድ ሰው እኮ ወንድ ልጅ እኮ በብዙ ምክንያት ሊሳሳት ይችላል።
አይጠበቅም። በቃ
እኔ ወንዶች ሁሉም እንዲህ ናቸው ማለት ሳይሆን ብዙ ነገር ሊያታላቸው፣ ብዙ ነገሮች ሊሸውዳቸው ይችላል። ግን ሴት ደግሞ ብልሃተኛ ናት። እንደገና ደግሞ ስርዓትም አለ። እንደ ሀገራችንም ባህልም አይደለም እንዲህ ከማን እነሱም ኧረ እኔ እንጃ መድገሙ ላይ ያስጠላኛል እውነት።
አዎ ሴቱና ደግሞ የሴትን ስሜት ልትጋራ ይገባል። እሷ ግን አሁን የምታሳየው react እና የምታሳየው ፍላጎት ከዛ የዘለለ ነው። እና እንግዲህ ዛሬ የመጣሁት እኔ ሙሉ ለሙሉ ይቅርታ ጠይቃሽ አርፋ እንድትቀመጥ ነው የምፈልገው። ምንም ነገር እሱንም ካሁን በኋላ እንድትልክብሽም አልፈልግም።
እስቲ የምናይ ይሆናል። ቤተሰቦች እንግዲህ አብረን ያለው ነገር እናያለን። ሲጀመር ለሰው ክብር ያላት አይደለችም።
አዎ
እሱም የእሷን ባህሪ ሰጥተዋለች። የእሱን ማለት የእሱ አይነት ስሜት ነው አሁን የተሰማ ያለው እሱ ራሱ ማለት ነው። እሱ ላይ የማየው ፊት እንደዚህ አልነበረም አንተ ስታውቀው።
አረ የእሷን ገጽ ነው የተላበሰው። የእሷን ነው አሁን እየተላበሰ ያለው።
ሰው እኮ በአንዴ ሲቀየርብህ እኮ ግራ ይገባሃል። የምር አንዳንዴ እንዴት እንደዚህ ሊሆን ይችላል? መጀመሪያ የሌለበት ባህሪ፣ መጀመሪያ የሌለበትን ጸባይ ስታይ ግራ ነው የሚገባ እንደ አንድ ሰው ማለት ነው።
የእሷን ባህሪ ነው የተላበሰው ሙሉ ለሙሉ።
አንድ አይነት ባህሪ ነው እያየን ያለ ነው። ለማንኛውም
ቀስ እያልሽ ደግሞ ምን ውስጥ ነው የገባችው? ርቀት ደረሰ።
ማነህ?
ማንስ ቢሆን መጀመሪያ ውጭ በይና የመጣ ነው ላወራሽ ነው። ውጭ በይ።
ምንም በማስመልከት እናንተ የምናወራው መንገድ ምንም የለም።
ቤትሽ ሰው መጣ፣ ከኔ ጋር ነው የመጣው አይደለ? እኔም ታውቂኛለሽ ቢያንስ።
አንቺን አውቅሻለሁ፣ ግን እሱ ማነው? የኔ ሰማይ ግማሽ የሚያክል ሰውዬ።
የምንም ግማሽ ያክል ሰው ነው፣ የሰው ልጅ ሰው ነው።
በስርዓት እናውራ።
ምንድን ነው በስርዓት? ምን ልታስፈራራ ነው እንዴ?
አዎ መከበር ከፈለግሽ ተከብረሽ ቁጭ በይ አልኩሽ።
በቁመት ነው እንዴ የምታስበው?
አዎ በቁመቴ ነው።
አትጃጃል ወደዛ።
ይኸውልሽ እንዳላሳጠርሽ አሁን አርፈሽ ቁጭ
ማ አንተ የሰማይ ግማሽ
ሰርኬ መጀመሪያ ቁጭ ብለሽ
ምንድን ነው ሲጀመር ሰው ቤት አንተ መምጣት የለብህም። ማነህና ነው ምንድን ነው ዘው ብለህ የምትመጣው?
ምን አገባሽና ነው የፈለኩትን እንደ አንቺ አርፈሽ ቁጭ በይ።
ገደል ያስገባ ወደዛ ሄደህ ምን እሷ ምን ጠበቋ እሷ ትበቃለች አይደል ለዚህ ቤት?
ምን አገባሽ? ጠባቂዋ ነኝ፣ አብሬያት ነው በቃ።
ማን አደረገ ጠባቂዋ? እሷ የሚጠብቃት ፈጣሪ አለ። አንተ የሰማይ ግማሽ አንተ ልክ እሷ የምትጠብቃት?
አዎ
አንቺ አሁን ጨነቀሽ።
በቃ ይወጣል።
ለምንድን ነው
ማንም ያወጣው?
ትወጣለህ።
አይወጣም።
ምን ማለት ነው?
አይወጣም።
ሳሚን እደውልለታለሁ ይመጣል።
እንደፈለግሽ አድርጊ።
አንተ ራሱ እንደፈለግ ምን ይሄ መንገድ ዳር አደረግኩ እንዴ ዘው ብለህ ትወጣ ሰው ቤት።
አብሮኝ ነው እኮ የመጣው። አብሮኝ እኮ ነው ይዤ የመጣሁት። ሰው እኮ ነው።
የማላውቀውን ሰው ቤቴ እንዲገባ አልፈልግም።
ይመጣል ይመጣል ምን ችግር አለው?
እንዴ ማለት ነው?
ብቻ
በቃ የማላውቀው ሰው ብቻሽን እየመጣሽ ነው እስከ ዛሬ።
እሷ ላይ አትጩሂ
አልጎዳሁሽም፣ ምንም አላልኩሽም። ሲቀጥል ሰው ምን እንድፈራው ነው ወይስ እንደ ለማስፈራራት ነው ይዘሽ የመጣሽው?
ለምንድን የምትፈሪው? እንድትፈሪ አይደለም ክብርሽን ጠብቀሽ ቁጭ በይ።
እና
ያውራሽ የሚያወራሽ
ሲቀጥል እኮ ሰው ቤት ሰው ይዘሽ ስትመጪ እንግዳ ይዤ ልመጣ ነው ብሎ እኮ ይደወላል።
ለምንድን ነው የምትደውልልሽ?
እና ሰው የማላውቀውን ሰው ዝም ብለሽ ስትመጫለሽ እንዴ?
እየሰማሽ ነው?
ጊዜው በከፋበት ዘመን ላይ
ቁጭ በይ አንቺ አትጩይባት። እየሰማሽ ነው?
ልነግርህ ነው።
አትጩይባት፣ እየነገርኩሽ ነው።
እየጮኩባት አይደለም፣ እየነገርኳት ነው።
በቃ
አስደነገጠሽ ሲጀመር።
እንዴት የማላውቀው ሰው ምን አይነት ሌላ ፖለቲካ ነገር ቢኖርበትስ?
እንዴት ለብሳ እንደሆነች አየሃት? እንዲህ ነው በቃ የሚሆኑት ማለት ነው።
በገዛ ቤቴ የፈለኩትን መልበስ መብቴ ነው እንዴ? የፈለኩትን መልበስ መብቴ እኮ ነው።
ሲጀመር እኔ አላወራም፣ የሚያወራሽ ሊሆን ነው በቃ እንደፈለገ
ምንድን ነው የአንቺ ልዑልን ይዘሽው ሂጂ። ደግሞ የምትለብሰውን ታያለሽ እንዴ? አንቺ ስለኔ ልብስ ደግሞ አንቺ እንትን ታያለሽ እንዴ?
ይኸውልሽ ስለ አንቺ ልብስ እኮ
የፈለኩትን መልበስ የፈለኩትን ማድረግ በገዛ ቤቴ በገዛ ላቤ በገዛ ገንዘቤ መብቴ ነው።
መብትሽ ነው። ይኸውልሽ መብትሽ ነው።
እና ምን እያለ እና እሺ
እንደፈለግሽ ሁኚ። ግን ልናወራሽ የመጣ ነው። ቁጭ በይ።
መጀመሪያ ማንነትን አስረዳኝ።
ለምንድን ነው የሚያስረዳሽ?
አዎ እንዴ ማና የማላውቀው ሰው መጥቶ ስላወራኝ ወይ
ያስረዳሽ ለምንድን ነው የምትፈልጊው?
እኔም ደግሞ
ከእሷ ጋር የመጣሁት አልኩሽ አይደለ እንዴ?
እሺ ምንድን ነው የፈለግከው?
እኮ ቁጭ በይ።
አትንጓጓ፣
ወይኔ ጉዴ!
ቁጭ በል እሺ።
እሺ ወደ ሌላ ውስጥ እንድገባ አታድርጊ።
እባክህ ወደዛ አታስፈራራ። በቁመትህ ልታስፈራራኝ እንዳትሞክር እሺ። ስለረዘምክ ምንም የምታመጣው ነገር የለም።
ይኸውልሽ እኔ የምልሽን የምትሰሚኝ ከሆነ
ምንድን ነው አንተ ምልክ የምሰማው? ክስቴ ንገረኝ። ምንድን ነው የምሰማው?
እንዲያው እኔ እኮ አንዳንድ ጊዜ እናንተ ብቻ
አይደለም አንቺ ዝም በይ። ሲጀመር ማለት ነው አንቺ እሷን የመናገር መብት የለሽ። እየሰማሽ ነው?
ጠብቀኝ፣ እኔ ለሳሚ ነው የምጽፍለት።
ምንድን ነው የምትጽፊለት?
ወደዛ ሄደህ እንዳትነካኝ፣ እንዳትነካኝ። በቃ ይመጣል። እኔ የማላውቀው
አንቺ
እንዳትዋረድ፣ እንዳትዋረድ፣ እንዳትዋረድ።
ማንም ያዋርደኝ እንጂ
ልቀቀኝ፣ ረዛ
አንቺ አትታገይ ከእሱ ጋራ።
አንተ ስልኬን ሄደህ ሂድ ይላል እንዴ?
እዚህ አወሬ በዚህ እንዳላሳጠርሽ
ታግሶሻል። የምር በጣም ታግሶሻል።
አርፈሽ
ኧረ Gangster ኡ እሺ፣ አደገኛ አጥር ለማለት የሙዬ አደገኛ አጥር እዛ ቤቷ ላይ
No, no.
እየሰማሽ ነው?
እንደፈለገ።
ዘር ወደዛ። ማነህ ለማለት አደገኛ አጥር ብትሆነው ቤቴ ላይ መተህ?
ወይኔ ጉዴ ፈላ። እንደው ስርዓቷ እኮ ስርዓት ከምንም ነገር
ማነኝ ብለህ ነው አንተ ለእሱ አደገኛ አጥር አይደል?
ነው። አዎ።
ምላስሽ ምንድን ነው አንቺ?
መብቴ ነው። ደግሞ ሲቀጥል ስልኬን አምጣ፣ ለሳቢ ጽፌልሃለሁ እንዳትዋረድ፣
ማንም ያዋርደኝ።
ይምጣ፣
እንዳትዋረድ፣ እንደ ውሻ አንጠልጥሎ እንዳያወጣ።
በጣም።
እዚህ ልሽ አጠገብሽ እንዳልደፋው።
እስኪ አንተ ወንድ ነህ።
እየሰማሽ ነው? እኔ የምልሽ አሁን ይቅርታ ጠይቂያት።
አንተ ወንድ ነህ። አልጠይቃትም።
ምን ስለሆንሽ ተንበርክከሽ ነው ይቅርታ ጠይቂያት።
ምን አድርጌ ምን ስለሆንኩ እሷ ያደረገችው አይቆጠርላትም?
አየህ አንተ።
ስለ እሷ ምን አገባሽ? አሁን ይቅርታ እንድጠይቂያት የመጣሁት።
ገደል ግባ። ስለ እሷ አይደል እንደ ገደል ግባ።
ታግሶሻል። ስነ ስርዓትሽን ያዥ።
ስንቴ ነው ይቅርታ ምላት? እሷ የምትሰራው ሴራ ሴራ አይደል?
አንቺ የምታደርጊውን ስራ ስርዓት
ምንድን ነው ያደረገችሽ?
ለዚህ ለእምቡቁልዬ ልጅ፣ ለትንሿ ልጅ፣ ለ13 ዓመቷ ልጅ ይቅርታ ለበላት ማናት እሷ?
ሉል በእናትህ ፊት
ማናት እሷ? እናት ነው ይቅርታ ብላት። ሁሌ ይቅርታ ስላልኳት ነው ጭንቅላታችን ላይ ቀዘናቸው እኔና ሳቢ ላይ።
እየሰደብሻት እኮ ነው።
አውሮ እና ሶስት ዘመን
አንቺ ስነ ስርዓት ይዘሽ ቁጭ በይ። ታግሶሻል በጣም ክብርሽን ጠብቂ።
የባሰ እንዳላሳጠርሽ በእጅ ሰበብ እንዳትሆኚ።
ይሄ ሰፌ ልጅ ምን ያክላል ደግሞ?
አንቺ ያሳጠርሻለሁ እሺ ነው እንደዚህ የሚያደርግሽ።
በቃ አልላትም፣ ይቅርታ አልላትም።
ምንድን ነው የምትይው?
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ነይ ውረጂ፣ ነይ ውረጂ፣ ነይ ውረጂ፣ ተንበርከኪ።
የበላኸው ይውረድ። ወደዛ ልቀቀኝ።
በይ ያስደርግሻል። ይቅርታ አላደረግሽም።
አንተ እንዳትዋረድ። ሳቢ ጠርቻለሁ። ይገልሃል፣ ይገልሃል፣ ይገልሃል።
ይቅርታ በያት፣ ይቅርታ በያት። አብሬ እንዳለሁ
እያየኸው ነው፣ እያየኸው ነው፣ እያየኸው ነው።
ወይኔ፣ መምጣቴ
ልቀቀው፣ ልቀቀው።
ና ወደዚህ።
ምን እያደረግሽ ነው?
በቁመት ታስፈራራና
ምን እያደረግሽ ነው?
አዎ፣ አንተ ወደ
ምን እያደረግሽ ነው? ከየት ነው ምንሽላት ይዘሽ የመጣሽው?
ይሄ ብዴ ሰባበት ልቀቀው።
ጭራሽ ቤት አቤት እንትን ያልከው አንሶ ደግሞ እዚህ ድረስ መጣ።
አዎ።
ለቀኛል።
ወደዛ ወደዛ።
ልቀቀው፣ ወደዛ ወደዛ ያትበል፣ ወደዛ ወደዛ።
ስነ ስርዓት የለም።
መኪናዋን ተቆይ ከእኔ ጋር።
ሴት ልጅ እኮ ክብር አላት። ዝም ብለህ ነው
ለእኔ አክብረሃል፣ ለእኔ አክብረሃል።
ልቀቅ!
ወንድ አንቺ አንድ ነገር ብታነሺ
ልቀቀው፣
አብረሽ
አንተ ልቀቀኝ።
እንዳትዋረድ።
ማታ አለው ልቀቀኝ።
አንድ ንከው።
ልቀቀው፣
ዞር በይ ቁጭ በይ አርፈሽ።
አንተ ተወኝ። ያማል።
እሷን ቀና ብለህ የማየት መብት የለህም።
አንተስ ማነህ? Guard ጠይቅ። ቆይ ማነህ አንተ?
ምን አስሻለሁ?
አንቺ ደግሞ
እንዴ ልቀቀው፣ ልቀቀው፣ ልቀቀው። እናትህን
ዱላ ነገር ይዘሽ ነው የሄደሽ እንጂ አንቺ ታስመችኛለሽ። ዱላ ይዘሽ ነው እንጂ ታስመችኛለሽ ብለሽ በቤትሽ።
አንድ ነገር እረፍ።
የሰማይ ግማሽ እገላግለዋለሁ።
አንቺ
የሰማይ ግማሽ እገላግልሃለሁ። እሷን አለበት አንተ ነህ እገላግለዋለሁ።
እሱ መልስ፣ እሱ መልስ።
አይሆንም፣ አይሆንም። አንተን እኮ ነው ያነቀህ። ልቀቀው፣ ልቀቀው፣ ልቀቀው፣
መልሽ።
ልቀቀኝ።
እኮ ልቀቀው። እናትህ ወልድሃለች። አላረገውም እኮ ልቀቀው። እሺ ቁጭ አድርገው፣ ልቀቀው። እሺ ልቀቀው፣ እሺ
ምን ልሁን ብለሽ?
ልቀቀው፣ እሺ ልቀቀው። እሱን
ታስፈራሪ ነች።
ውሻ አንተ ልቀቀው፣ ልቀቀው፣
አርፈህ ተቀመጥ።
ልቀቀው።
ተንበርክኪ፣ ተንበርከኪ።
ውይ የበላህ ልቀቀው።
ይኸው እዚህ ጨርስልሻለሁ።
እሺ እሱ ወንድ ነህ፣ እናት ወልድሃለች።
አንቺ ነሽ የምታስበው።
ልቀቀው፣ እሺ እሱን ልቀቀው፣ ልቀቀው።
ጨርስልሽ።
ልቀቀኝ። እሺ ልቀቀኝና እናውራ።
ወንድ ከሆንክ ልቀቀው። እሺ ልቀቀውና መጀመሪያ ልቀቀው።
ተረጋግተን እንደዚህ
ተንበርክከና
ተንበርክከሽ ይቅርታ
እሺ ልቀቀው። እሺ ነይ ወደዚህ። እሺ አንቺ ነይ፣ ሰበብ እንዳትሆኚ ነይ።
ተንበርከኪ፣
ዛሬ ተበቀልሽ አይደለ?
ተንበርከኪ።
ቶሎ በይ እየገደለኝ አይደል እንዴ? ቶሎ በይ።
አንተ ቆይ ጠብቅ፣ አንተ ጠብቅ።
ይቅርታ በይ።
የፈለኩት ቦታ ነው ደግሞ።
አዎ፣
በቃ በቃ አታብዢ።
ምንድን ነው የማበዛው?
አንተ ጠብቃት።
ተውልሽ ከፈለግሽ ተንበርክከ መጀመሪያ።
እሺ ልቀቀው፣ ልቀቀው። እሺ እሱን እሺ አንተ ውሻ ይቅርታ፣ ይቅርታ።
ይቅርታ በይ። ሁለተኛ ሁለተኛ በይ።
ሁለተኛ ጫፍሽን መቼ አጠገቧ ደረስኩ?
ጫፍሽን አጠገብሽ
አጠገቤ ወደዛ
ዝም ብለሽ በይ።
በይ።
ጭራሽ
አዎ አጠገብሽ
አጠገቤ
በይ አጠገብሽ በይ።
ወይኔ ሰርካለ፣ ወይኔ ሰርካለ።
አጠገብሽ በይ።
ዝም ብለሽ በይ እየገደለኝ
ላልደርስ ቀና ብዬ
ላልደርስ ቀና ብዬ ላላይሽ ላላይሽ ሁለተኛ
ላላይሽ ሁለተኛ አጠገብሽም አልደርስም። ቃል እገባለሁ።
ቃል ገባሁልሽ። በቃ ልቀቀው። እሺ ና ደህና ነህ አይደለ?
ማን መሰለሽ?
መልሱን ታገኘዋለህ።
የምን መልስ?
ነይ።
ጠብቂያት። ተዋት። እሷን አይደለም፣ እሷን አይደለም፣ እሷን ተዋት፣ እሷን ተዋት። ይሄንን ነው ቆይ፣ ይሄ ሞኛ
ላይ ይዞ በመጣ መሰለህ።
ይሄ ሞኛ ሞኝን ቆይ
እለፊ።
አሁን አለሁ ገና የሚያደርጉት ነገር ገና ለምታደርጉት
አያገባም እኮ አንተ በእኔ እኮ በሚስቴ እኮ አያገባም አያገባም።
አውጥቼሃለሁ። አፍህን አትሞጥሙጥ።
ስነ ስርዓት ይዘህ ቁጭ በል።
አንተ ተው ግን።
ክብራችሁን ጠብቁ።
እሷ
አንተ የትኛው ክብር አለህ?
አለፍልፊ እየሰማሽ ነው።
እበቀልሃለሁ። ጠብቃት፣ ጠብቃት።
በየት በኩል?
ና ቁጭ በል ስነ ስርዓትን ይዘህ። ውይ
ተው ተው ተው።
በየት በኩል?
ቁጭ በል አርፈህ። ሌላ አደጋ ከሚደርስብህ ብትቀመጥ ይሻልሃል።
ወዴት ልታመልጠኝ ነው?
ዛሬ ሰው ይዘሽ መጣሻ።
አዎ፣ ከአሁን በኋላ አጠገቧም እንደዚህ አትደርሽም።
እሺ ሞቻታለሁ።
ዝንቧን እሺ አትይም። እሱን ሙተሻል።
እኔ እሷን አይደለም አንተን
አንቺ ለምንድን ነው እሱ በር የማትዘጊው?
እቀብርሻለሁ።
ለምን አስገባሽው?
አንተ መስለኝ ነዋ። ይሄ ደግሞ ምን ይጮሃል?
ለምን በር አትዘጊም እንዴ?
የበላኸው
ሁሌ በርሽ ክፍት። እኔ ሳልኖር ጥቃት ሊያደርሱብሽ ይችላሉ ሰዎች። ባለፈውም ያደረጉሽን አይተሻል አይደል? በር ከፍተሽ አፍሽን ከፍተሽ
ስለዚህ እሱ ነው ማለት ነው።
ኧረ ውይ
እሱም ሊሆን ይችላል። ምን ይታወቃል? አፍሽን ከፍተሽ በር ከፍተሽ ትቀመጫለሽ።
በአካል የምመጣ ነኝ። ማንንም እፈራለሁ። አንተ ቁጭ በል።
አንቺ ነሽ
ቁጭ በል ተብለሃል። በእናትህ።
እማይስማሙ
እኔ እና ያቅተኛል።
ኧረ
ይሄ ግመል።
ግመል
በላት በላት።
ግመሉ ነው እኮ ዋና ስራውን የሰራው።
ይሄ ግመል ያቅታል። አንተ ውሻ ቀበቶ ያሰርክ ወንድ ነህ? የወንድ አልጫ አልጫ ሞተሃል። አንተ ወንድ ነህ? ይሄ ያሰርከው ቀበቶ፣ ይሄ ያሰርከው ቀበቶ።
እረፍ፣ ና ቁጭ በል አርፈህ።
እለቀው፣ ያዝ ያዝ ያዝ፣ እለቀው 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 እለቀው። ቆይ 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 ቆይ፣ ልቀቂኝ ልቀቂኝ አንቺ።
ዞር በል ወደዛ አንቺ እራስሽ በላት።
ቆይ እግሩን ልጣለው። ቆይ
በቃ ክብራችሁን ካልጠበቃችሁ እንደፈለገ።
ቆይ እንስበረው፣ እንጣለው እንጣለው እንጣለው። ይሄ ውሻ እለቀው እለቀው።
አንተ በእናትህ ዘር ወደዛ።
ቆይ እናትህ
ጀግና ነኝ። አንቺ አያቅተኝም፣ አያቅተኝም።
ተነስ በእናትህ ውይ
ቆይ ቆይ
አያቅተኝም።
ተነስ ልዑል።
ጀግና።
ቆይ ይሄ ውሻ በቁመቱ የሚያስብ እየሰራ አይደለ?
ውሻ።
በቃ ተዋርዷል።
ተነስ
ሞኛ።
ውጡ ውጡ፣ አስወጪ። አሁን እገለዋለሁ ከእንግዲህ ከነካ።
ወንድ
ሰላም ከፈለክ እሷን እንዳትጎዳ ከፈለክ ውጣ፣
አይወጣም።
ሰብራል።
ውጣ። ቀጠቀጥኩ።
ሲያስጠሉ።
በጣም ቀጥቷል።
ውጣ ውጣ፣ ነግሬሃለሁ እንዳትዋረድ።
ውጣ እያልኩ እኮ ነው።
ሰብስቤ ነው የማቃጠል።
ውጣ እያልኩ ነው። ዞር በል፣ ውጣ እያልኩ ዞር በል።
እሱን ለምን ታነሳለህ? ወንድ ከሆንክ በእጅህ አስቀምጠው ይሄ
ወንድ ከሆንክ ና እጅ በል።
ይዘሽ ውጪ።
አስቀምጠው ይሄ።
ደግሜ ከያዝኩት ግን አልነሳለትም። አፈር ከድቤ ነው ማስቀምጠው።
የምንፈልገው አድርገናል ሲጀመር።
ይሄ ሞኛ ሞኝ፣ ይሄ ሞኛ ሞኝ፣ ይሄ ሸበቆ፣
ነይ ግቢ፣ ግቢ ግቢ።
እግሬ ስር ወድቀሻል።
ይሄ ሸበቆ።
እግሬ ስር ወድቀሻል።
ነይ ግቢ።
ወንድ ከዚህ በኋላ ከዚህ በኋላ ወንድ በእግሬ አስወድቀዋል።
ውጣ አንተ። ይዘሽ አትወጪም። ላስደፋ ልድፋ ወይ?
ሞኝ።
እሺ ይዘሽ
ይኸውልህ
ተቃቀፉ፣ ውጡ ውጡ ውጡ።
እሺ አስወጪ።
አይወጣም።
አንቺ ወንድ ከሆንሽ ደህና ወንድ ይዘሽ ነይ።
በቤታችን
ደህና ወንድ ይዘሽ ነይ።
ለእኔ ብሎ ነው፣ ለእኔ ብሎ
ይሄ ሸምበቆ፣ ይሄ ሸምበቆ።
ና እሱ ጋር አንተ ወደዚህ
ልቀቀው
ዞር በይ፣ እኔ እወጣለሁ።
ና ና፣ በሴት አትከለል።
ና ወደዚህ።
በሴት
ዞር በይ፣ ቆይ፣ ሰርቄ ከመሀል ዞር በይ።
በጣም
አትከለል።
አንተ ቆይ ቆይ፣
አንተ አንተ ዘ ወደዛ።
አንተ ልቀቀው ልቀቀው ልቀቀው። ቆይ ቆይ ቆይ፣ ፖሊስ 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 ፖሊስ!
ኢየሱስ።
ልቀቀው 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 ልቀቀው።
እንዲህ ነው ጠቅልዬ ሁለት
አንተ ወንድ እኮ አይደለም ሞኛ ጅል ጅል። ልቀቀው ልቀቀው ልቀቀው። ይሄ ሞኝ ተው፣ ቆይ በቃ ቆይ እንሰራለታለን። ልቀቀው ልቀቀው ተው።
አይበቃችሁም?
አስወጪ አስወጪ።
ወንድ አይደለም።
እንወጣለን።
ውጡ ሲያስጠሉ።
ምድረ በጭባጫ።
ምን ይመስላል ይሄ ሞኝ? ይሄ የታጠፈ ሻንጥላ
አለቀም፣ እገልሃለሁ።
በጣም
የታጠፈ ሻንጥላ ነው።
ውጣ፣ እገልሃለሁ።
ውጣ። ሲያስጠላ ምን ይመስላል ይሄ?
እንደው እንዴት ምንድን ነው?
ሂጂ ውጪ።
ሂድ ውጣ፣ ውጪ ውጪ ውጪ።
ወንድ ወንድ።
ማንን?
ዞር በይ።
ተዋት፣ እሷና ተዋት፣ እሷ ተዋት፣ እሷ ተዋት።
ኧረ ውይ አሉል በእናትህ ሂድ ሂድ። የምንፈልገው አድርገናል። እባክህ ዞር ዞር ዞር።
በእግሬ ስላስወድቅ የምንፈልገው
እቺ
አንቆ ያዘሽ እኮ የሰው ልጅ በዱላ አይደለም በእጅ ነው። እሺ
እሰራልሃለሁ። አንተ ቆይ እገልሃለሁ።
ውይ ዝጋ በር፣ ውይ ዝጋ። ይሄ ነው ስራችሁ በጭባጮች።
በጭባጫ ለዚህ ጉልበታት